ቢዝነስ ዘገባ ስፖንሰራችንን ብርሃን ባንክ እናመሰግናለን። ወደ ሰዓቱ የቢዝነስ ዘገባዎቻችን አልፈናል። ወንደሰን አፈወርቅ ነኝ። በአዲስ አበባ ከተማ በአንዳንድ የነዳጅ ማደያዎች ቤንዚን ባለመኖሩ ምክንያት ተሽከርካሪዎች ቤንዚን ለማግኘት ረዘም ያለ ጊዜ በመሰለፍ መቸገራቸውን ገለጹ። ካለፉት 2 ቀናት ጀምሮ ቤንዚን በሚገኝባቸው ማደያዎችም ረጃጅም የተሽከርካሪዎች ሰልፍ እየተስተዋለ ይገኛል። መሐመድ ራህማቶ የማደያዎችን እንቅስቃሴና የአሽከርካሪዎችን አስተያየት አጠናቅሮ ያሰናዳውን እንከታተል።
ሰሞኑን በአዲስ አበባ ከተማ በተለያዩ ነዳጅ ማደያዎች ቤንዚን ባለመኖሩ በአንዳንድ ማደያዎች ረጃጅም የተሽከርካሪ ሰልፍ ተፈጥሮ ይታያል። አንዳንድ አሽከርካሪዎችም ቤንዚን ጨርሰው መኪና ሲገፉና ሲያስገፉም አስተውለናል።
ዛሬና ትላንትና በአዲስ አበባ በከተማችን ብዙ የነዳጅ እጥረት አለ እና ብዙ ሁለት ሶስት ማደያ ዞረን ነው አሁን እዚህ ያገኘነው እና እየተገፋ ነው መኪናው እንደምታየው የመጣው ቤንዚን ጨርሰን ቤንዚን በመፈለግ።
ቤንዚን ባለበት የነዳጅ ማደያ ተሰልፈው ያነጋገርናቸው አሽከርካሪዎች በቤንዚን እጥረት ምክንያት ረዘም ላለ ጊዜ በመሰለፋቸው መቸገራቸውን ይገልጻሉ።
Almost ወደ 45 ደቂቃ ምናምን ተሰልፌያለሁ።
አሁንም አልደረሰም።
ገና አልደረሰኝም። አዎ።
ምንድን ነው ይላሉ ችግሩ?
እኔ አሁን ከሚኒሊክ አካባቢ ነው ጠዋት ላይ የመጣሁትኝ። እዛም ማደያዎች ግማሹ የለም ነው የሚልህ፣ ግማሹ ጋር ደግሞ ረጃጅም ሰልፎች አሉ።
ከአንድ ሰዓት በላይ ቆሜያለሁ።
ምንድን ነው ችግሩ ይላሉ?
ያው ቤንዚን የለም ነው የሚሉት። እኛም ችግሩ አልገባንም። እንግዲህ ሰሞኑን እንደዚህ አይነት ችግር አላየንም ነበር። በዚች 2 ቀን ውስጥ ግን እንደዚህ አይነት ነገር እየተከሰተ ነው።
ረጅም ደቂቃ ሆኖናል። ቢያንስ እዚህ ቦታ ጋር ብቻ 25 30 ደቂቃ ሆነናል ከቆምን። ሌላ ቦታ ላይ ብዙ ቦታም ቆመናል። እያጣን ስንደርስ ቤንዚን አልቋል እየተባለ ወደ ሌላ ማደያ እየመጣ ነው።
በተለያዩ የነዳጅ ማደያዎችም የቤንዚን ምርት የለም እየተባለ እንደሆነ አሽከርካሪዎች ገልጸዋል።
ምንም የሚናገሩት ነገር የለም። እንግዲህ ያው የለም ነው የሚሉት፣ የለም እንትን የሚሉት ላይ ማለት ነው፣ የዘጉት ላይ እንደዛ ነው የሚሉት።
ምንድን ነው ይሏችኋል ችግሩ?
ያው ምን እንግዲህ ብዙ ማደያ ቤንዚን የለም። ችግሩ ነው ማወቅ አልቻልንም እኛ። ቤንዚን የለም ተብሎ በየቦታው ይለጠፋል። በቃ ቤንዚን ወደምናገኝበት አቅራቢያ እንመጣለን። አሁን የኛ ጨርሳ ነው እየገፋን ያስገባናት።
በጣም ብዙ ማደያዎች ግማሾቹ የለንም ነው የሚሉት። አንዳንዶቹ ላይ እንደምታየው ረጃጅም ሰልፎች አይቻለሁ። ከተማ ውስጥ እንግዲህ ለማዳረስ ሞክረናል።
በምቻሬ ኖክ የነዳጅ ማደያ አገልግሎት ሰጪ የሆነው ወጣት አሸብር የቤንዚን እጥረት ስለመኖሩ መረጃ እንደሌለው ገልጾ በማደያቸው የተሽከርካሪ ሰልፍ መጨመሩ ግን ሌሎች ማደያዎች ላይ ቤንዚን አለመኖሩን ያሳያል ብሏል።
እኛ ጋር ስላለ አሁን እኛ ሌላ ቦታም እንዳለ አድርገን ነው የምንቆጥረው። ግን ሰሞኑን ግን የምናየው ምንድነው? እኛ ጋር የተለየ ነገር ሁሌም ሰልፍ ነው እኛ ጋር፣ ግን ከዛ የተለየ ደግሞ ሰልፍ እያየን ነው። አዎ ጨምሯል።
ይሄ ምንድን ነው የሚያሳያችሁ?
እንግዲህ ሌላ ቦታ ነዳጅ እንደሌለ ነው የሚመስለን። ስንጠይቃቸውም customer ኦቹን ሌላ ቦታ እኮ የለም እናንተ ጋር ብቻ ነው እየተቀዳ ያለው።
ከዚህ ጉዳይ ጋር በተያያዘ የቤንዚን እጥረትን ተከስቷል። ከተከሰተስ ችግሩን ለመፍታት እየተወሰደ ያለ የመፍትሄ እርምጃን በተመለከተ የሚመለከታቸውን መስሪያ ቤቶች የስራ ኃላፊዎች ለማነጋገር ጥረት እያደረግን ነው። ምላሻቸውን እንደሰጡን መረጃውን የምናደርስ ይሆናል። ዲያስፖራው በተለያዩ የኢንቨስትመንት ዘርፎች እንዲሳተፍ የተቀላጠፈ አገልግሎት እየሰጠ መሆኑን የአዲስ አበባ ኢንቨስትመንት ኮሚሽን አስታወቀ። ኮሚሽኑ ከአዲስ አበባ የንግድ ዘርፍ ማህበራት ምክር ቤት ጋር በመተባበር ለዲያስፖራው ማህበረሰብ በመዲናዋ ስላሉ የኢንቨስትመንት አማራጮች ማብራሪያ ሰጥቷል። አባዲ ወይናይ።
የአዲስ አበባ ኢንቨስትመንት ኮሚሽንና የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ለዲያስፖራው ማህበረሰብ በአዲስ አበባ ያለውን የኢንቨስትመንት እድልና አማራጭ ዙሪያ ገለጻ አድርገዋል። ኮሚሽኑ ከተማዋ የተሻለ የኢንቨስትመንት ፍሰት እንዲኖራት የተለያዩ የማበረታቻ ስራዎችን እያከናወነ መሆኑን ገልጿል። ዲያስፖራው ማህበረሰብ ሊሳተፍባቸው የሚችሉ የተለያዩ ዘርፎች ላይ ገለጻ ያደረገው ኮሚሽኑ ለተሳትፏቸው አመቺ አገልግሎት መኖሩን ገልጿል። በመድረኩ ላይ የተገኙ የዲያስፖራ ማህበረሰብ አባላትም በኢንቨስትመንቱ ዙሪያ ቢስተካከሉ ያሏቸውን ሀሳቦች አንስተው ምላሽ ተሰጥቶባቸዋል።
10 ዳያስፖራ ከመላው ዓለም፣ ከአውሮፓ፣ አሜሪካ፣ anywhere ቢመጣና እንደው on average ለምሳሌ ከ100,000 እስከ 200,000 pool ቢያደርጉ፣ 5፣ 10፣ 7፣ 6 ሆነው $1 million, $2 million ይዘው ቢመጡ ማለት ነው። እዚህ ሀገር ሲመነዘር ብዙ ነው። ለምሳሌ 60 ሚሊዮን፣ 70 ሚሊዮን ኢትዮጵያ ብር ቢሆን ያ ገንዘብ፣ እነዛ ሰብሰብ ብለው የሚሰሩበት አይነት ነገር ቢኖር ምናልባት የበለጠ ወደዚህ ወደ ኢንቨስትመንቱ መስክ የመሳብ እድል ይኖረዋል ብዬ አስባለሁ።
ጥቃቅንና አነስተኞችም ላይሆኑ ይችላሉ ከተደራጁና ከመጡ፣ ምክንያቱም ማህበር የምንለው ነገር አለ፣ ወይም በእናንተ ቋንቋ PLC፣ private limited company ያቋቁማሉ። የተቋቋመው እንዴት ይሄዳል? ሂደቱን ቢሮአችን ብትመጡ በቀላሉ እንደምናደርገው ነው። Investment license ሁሉን ነገር አሟልቶ ከመጣ በ30 ደቂቃ እንሰጣለን። ይሄ በእርግጠኝነት የምነግራችሁ ይህንን ነው። 30% ካፒታል አሳዩ የተባለው እሱም ተነስቷል። ለየትኛው ለዲያስፖራ በድሮም የለውም፣ ግን በማህበር ወይም በ PLC መስርቶ ሲመጣ 30% ካፒታል አሳይ ብለን ነበረ። እሱን ከአርብ ዕለት ጀምሮ ተነስቶ ሁሉም በነፃነት investment license ማውጣት ይችላል።
ዲያስፖራውን ወደ ሀገር ቤት ገብተህ invest አድርግ በሚባልበት ሰዓት የመሬት availability ውንና የመሬት አሰጣጡ ግን አሁንም ዳዴ ላይ ነው ያለው። ይህንን እውቀቱን ወይም ገንዘብ ይዞ የመጣውን ground ላይ ለማድረግ የ land availability ው ማነቆ ነው።
ከመሬት ጋር ትልቅ ችግር አለ። Really የመሬት ችግር ነው። ያለመቀበል መብቴ ነው። ችግሩን አልቀበለውም። ችግር የመሬት እጥረት ብዬ አላስብም። ይሄ የጋራ ውይይት የሚፈልግ በጋራ የምንፈታው፣ እናንተም እንትን ሆናችሁ ትከሻ ሆናችሁ ጉልበት ሆናችሁን አብረን ከሄድን ምናልባት በተወሰነ ደረጃ መፍትሄ ያገኛል።
የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ከዲያስፖራው የሚነሱትን ሀሳቦች ለሚመለከተው አካል በማቅረብ ምላሽ እንዲሰጥባቸው ጥረት እንደሚያደርግ ገልጿል።
ለዚሁ ለጥሩ ለምናስባት ኢትዮጵያ እኛም part ነን የሚለውን ነገር መያዙ ጥሩ ይመስለኛል። ንግድ ምክር ቤቱ በሁሉ ነገር ያግዛል። በሁሉም ነገሮች ይሄንን የእናንተን እንደ አንድ investors፣ እንደ አንድ stakeholders ችግሮቻችሁን አሁንም እዚህ ጋር የተንጸባረቁትን ሁሉ እንዲሰሙ እናደርጋለን። እኛ engage ልናደርግ ነው መንግስትን።
በርካታ ዲያስፖራዎች በከተማዋ በኢንቨስትመንት ዘርፍ ለመሰማራት ፍላጎት ማሳየታቸው ተገልጿል።
ኢንዱስትሪ ሚኒስቴር የማምረቻው ዘርፍ ለምጣኔ ሀብታዊ ሽግግር ያለውን ድርሻ እንዲወጣ የሚያስችል የንቅናቄ እቅድ ማዘጋጀቱን አስታወቀም። የንቅናቄ እቅዱ የዘርፉን ምርትና ምርታማነት በከፍተኛ ደረጃ ያሳድገዋል ተብሎም እንደሚጠበቅ ተገልጿል። መሐመድ ራማቱ።
ኢትዮጵያ ለምታካሄደው ምጣኔ ሀብታዊ ሽግግር የኢንዱስትሪው ዘርፍ ከፍተኛ ድርሻ እንደሚኖረው ይጠበቃል። ዘርፉ ሚናውን እንዲወጣ የተለያዩ ተግባራት እየተከናወኑ ቢሆንም ከአመለካከት ጀምሮ በርካታ ተግዳሮቶች አሁንም ይስተዋላሉ። በዚህ መነሻነት የአምራች ኢንዱስትሪውን ምርትና ምርታማነት ለማሳደግ ያለመ የንቅናቄ እቅድ በኢንዱስትሪ ሚኒስቴር ተዘጋጅቶ ለውይይት ቀርቧል።
ግቦቹ በጣም ትልልቅ ናቸው። ለምሳሌ በቀጣይ 5 ዓመታት በየዓመቱ ከ20% በላይ ዘርፉ እንዲያድግ ይጠበቃል። አማካይ ማምረት አቅም 80% እናደርሳለን ብለናል። እንግዲህ ከፍተኛዎቹ ላይ እንደርሳለን ማለት ነው። ከተቻለ strategic ገቢ ምርቶች ከ30% ወደ 60% ከፍ እናደርጋለን ይላል። በየዓመቱ እስካሁን 172 ሺህ የስራ ዕድል ይፈጠር ነበር። ግን ወደ 850 ሺህ የስራ ዕድል ፈጥረን 5 ሚሊዮን የስራ ዕድል እንፈጥራለን ተብሎ ተቀምጧል።
በንቅናቄ እቅዱ የኢንዱስትሪዎችን የማምረት አቅም ለማጎልበት፣ የወጪ ንግድን ለማሳደግ፣ ገቢ ምርትን ለመተካትና በዘርፉ የሚስተዋሉ ችግሮችን ለመፍታት የሚያስችሉ ዝርዝር ጉዳዮች የቀረቡ ሲሆን በተሳታፊዎችም ሀሳብ ተሰጥቶባቸዋል።
ያሉን ኢንዱስትሪዎች አቅም ውስን ያደረገው issue ምንድን ነው የሚለው ነገር፣ እጃችን ላይ ያለ ኢንዱስትሪዎች ላይ ለምንድን ነው አቅማቸው ውስን የሆነው የሚለው ነገር detail እንትን ይፈልጋል፣ መረጃ ይፈልጋል። Mainly የግብአት፣ የቴክኖሎጂ issue ዎች መመለስ አለባቸው።
ኢንዱስትሪ ችግሮች ከቦታ ቦታ minor difference ኦች ሊኖሩት ቢችሉም በመሰረታዊነት ግን ተመሳሳይ ናቸው። የመስሪያ ቦታ ነው፣ የውጭ ምንዛሬ እጥረት ነው፣ የቀልጣፋ አገልግሎት ያለማግኘት ነው። ስለዚህ እነዚህ ምንድን ነው ማስጨበጥ መቻል ያለብን የሚለውን መነሻ ነገር መቀመጥ መቻል አለበት የሚል እምነት አለ።
የኢንዱስትሪ ሚኒስትሩ መላኩ አለበል በንቅናቄ እቅዱ የተቀመጡ ጉዳዮችን ማሳካት እንደሚቻል ገልጸዋል።
አንዱ የትኩረት ማዕከላችን የኢንዱስትሪዎቻችን የማምረት አቅም የማሳደግ ጉዳይ ነው። በእቅዱ ላይ በአማካይ 60 ነው የተቀመጠው። ይሄ ከዘርፍ ዘርፍ ያሉ ልዩነቶች ስላሉ እነዚህ ንዑሳን ዘርፎችን መሰረት አድርጎ በእቅዱ በተቀመጠው መሰረት ማከናወን ይኖርብናል ማለት ነው።
የአምራች ኢንዱስትሪው ለምጣኔ ሀብታዊ ሽግግሩ ወሳኝ በመሆኑ የንቅናቄ እቅዱ በትኩረት ሊሰራበት እንደሚገባ ሚኒስትሩ አሳስበዋል።
ይሄ የንቅናቄ እቅድ የኛ የ survival issue ነው። የማኑፋክቸሪንግ ኢንዱስትሪ የ survival issue ነው። ማኑፋክቸሪንግ ኢንዱስትሪው survive እንዲያደርግና በኢኮኖሚ ውስጥ የሚጠበቅበትን ሽግግር እንዲያመጣ ለማድረግ ይሄ የንቅናቄ እቅድ አስፈላጊ ነው ብለን ነው ያመንነው።
በውይይት መድረኩ ላይ በየክልሉ ተገንብተው ለበርካታ ዓመታት ወደ ስራ ያልገቡ የጥቃቅንና አነስተኛ ኢንዱስትሪዎች መስሪያ ቦታ ወይም ሼዶች በፍጥነት ወደ ስራ እንዲገቡም አቅጣጫ ተቀምጧል።
ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎቻችን እኚህ ነበሩ። መልካም ቀን ይሁንላችሁ። ነጻነት፣ ወደ አንቺ ልመልስ።
አመሰግናለሁ እንደሰን።
አመሰግናለሁ።
መልካም ቀን።